መንፈሳዊ ፍሬ እንዳያፈራ ይታነቃል። ባለጸግነት ያንቀዋል። አያችሁ፣ ከእግዚአብሔር ቃል ራሱን ለይቶ የሚኖር ብዙ አለ። የእግዚአብሔር ቃል ሲነገረው ለጆሮው የሚያሳክከው አለ። የእግዚአብሔርን ቃል ከሚሰማ ይልቅ ተረት ተረት ቢሰማ የሚወድ አለ። ይሄ ነው ቃለ እግዚአብሔር ሲነገረው የማይሰማው። በእሾህ፣ እሾህ ባለጠግነት ነው። እሾህ ዓለማዊ ምኞት ነው። እሾህ ምድራዊ ሐሳብ ነው። እሾህ ጨለማ ነው። በጨለማ ይታነቃል። ዘሩ ተዘርቷል። ቃሉ ተነግሯል። ወንጌሉ ተነግሯል። ቅድስት ቤተ ክርስቲያን አማናዊ የሆነውን ወንጌል በልጆቿ አማካኝነት ትናገራለች፣ ታስተምራለች። ቤተ ክርስቲያን ትሰብካለች። ንሕነሰ ንሰብክ ክርስቶስሃ ዘተሰቅለ እንዳለ ሐዋርያው ቅዱስ ጳውሎስ እኛ የተሰቀለውን ክርስቶስን እንሰብካለን ብሏል። ክብር ምስጋና ለአምላካችን ይሁን። እስቲ ይህንን ጌታ እልል ብላችሁ አመስግኑ። አረ ምስጋና ያንሰዋል። የሞተላችሁ፣ ሥጋውን የቆረሰላችሁ፣ ደሙን ያፈሰሰላችሁ፣ ከዘላለማዊ ሞት ያዳናችሁን አምላክማ እልል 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 ብለን እናመሰግነዋለን። ክብር ምስጋና ለአምላካችን ይሁን። ወገኖቼ፣ የእግዚአብሔር ቃልን ስንሰማ በተለያየ መንገድ የሚያርቀን ሰይጣን ነው። በመንገድ ዳርም ያ ተተክሎ፣ በመንገድ ዳርም ተተክሎ ወፍ መጥቶ ለቅሞት ፍሬ እንዳያፈራው ያደረገ አለ። ጭንጫ የተባለው ያ ደረቅ መሬት ወደ ውስጥ ዘልቆ ገብቶ ፍሬ እንዳያፈራ ያደረገው አለ። እኛ ግን በመልካም መሬት ላይ የተዘራ የእግዚአብሔር ቃል ልንሆን ያስፈልጋል። ቅዱስ ዮሐንስ ግብሩኬ ፍሬ ዘይደልወክሙ ለንስሐ ይላል። ፍሬ የማያፈራ ዛፍ ይቆረጣል፣ ወደ እሳትም ይጣላል። በዚህ በማቴዎስ ወንጌል ምዕራፍ 3 ቁጥር 8 ላይ ፍሬ እንድናፈራ ያስፈልጋል። ምን ያህላችን ነው ንስሐ ለመግባት የተዘጋጀ ነው? ምን ያህላችን ነን በአዲስ ዓመት አዲስ ሰው ለመሆን የተዘጋጀ ነው? ሐዋርያው ቅዱስ ጳውሎስ በዚህ በአንደኛ ጴጥሮስ መልእክቱ ምዕራፍ 4 ቁጥር 3 ላይ እንዲህ በማለት ይናገራል። የአሕዛብን ፍቃድ ያደረጋችሁበት በመዳራት፣ በዝሙት፣ በስካር፣ በስርቆት ያሳለፋችሁት ያለፈው ዘመን ይበቃችኋል ይላል እግዚአብሔር ቃል። አያችሁ ወገኖች፣ ያለፈው ዘመን ይበቃችኋል። አሁን አዲስ ዓመት ነው። አዲስ ሰዎች እንሁን፣ አዲስ ልብ ይኑረን፣ አዲስ ሐሳብ ይኑረን። በልባችን ላይ የእግዚአብሔርን ቃል እንጻፍ። ቃሉን በልባችሁ ላይ ጻፉ ወገኖች። የዚያን ጊዜ ነው ፍሬ ማፍራት የምንችለው። ቤተ ክርስቲያን ስንመጣ የቤተ ክርስቲያንን ትእዛዝ፣ የቤተ ክርስቲያንን ሕግ መፈጸም የምን